ህይወትን እንደ አመጣጧ በማስተናገዱ የተጠቀመ ሰው አለ? በእውኑ በእቅድ መመራት ለስኬታማነት ያደርሳል? ለእነዚህ ጥያቄዎች እስከ መጨረሻው ቪዲዮውን በማየት መልስ ታገኝላቸዋለህ። ሰላም ሰላም ጓደኞቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል በየሳምንቱ እናንተን የሚጠቅሙ አሪፍ አሪፍ ቪዲዮዎች ይፖስቱበታል። ዛሬ ይዤላችሁ የመጣሁት እንዴት ለስኬታማነት ማቀድ እንችላለን ወይም እንዴት ለስኬታማነት ማቀድ ይቻላል የሚለውን ነው። እስከ መጨረሻው በማየት ከቪዲዮው ተጠቃሚ ትሆኑ ዘንድ እጋብዛችኋለሁ። ለስኬታማነት አቅድ። ድል ልታደርገው የማይቻል የዓለም ክፍል የለም። ረጅሙ የኤቨረስት ተራራ እንኳን በብርቱና ተደጋጋሚ ጥረት ሊደረስበት ተችሏል። 80 ቀናት የፈጀው ጉዞ ኮል ሃንት በተባለ ሰውና አብረውት በተጓዙ 13 ሰዎች አማካኝነት ለስኬታማነት በቅተዋል። የኮል ሃንት ቁርጥ ውሳኔ፣ የማይነጥፍ ኃይልና ድንቅ የህብረት ስሜት የመፍጠር አቅም ለስኬት አበቃቸው። ዓለማችን ይህን የመሰለ አስደናቂ የስኬታማነት ብቃትና ኃይል በጥንቃቄ የተዘጋጀ እቅድ ያስፈልጋታል። እኛም ሊበጀን የሚችለውን ጠቃሚ ነገር ስናገኝ እቅዱ ማለፍ የለበትም። አንተ አንድ ፎቅ የሚሰራ ግንበኛ ብትሆን ዝም ብለህ ሸክላዎችን በማነባበር ፎቁን ማስረዘም የለብህም። አንድ ሰራተኛ ቀድሞ ካስቀመጠው ተለቅ ያለ ሸክላ ብታገኝ እንዴት ግሩም ሸክላ ነው ብለህ ዝም ብለህ አትደረድረውም፣ ትመልሰዋለህ እንጂ። ለምን ቢሉ ከጀመርከው ጋር ስለማይሄድልህ። የምትፈልገውን በማወቅ ያንን ብቻ ትቀበላለህ። በቃ የምታስበውን አይነት ህይወት ለመገንባትም ምን ታደርጋለህ? የተሻሉና አፍራሽ ቢሆኑም እንኳ ልክ የህይወት ልምድ እንደሆኑ ታስባለህ። በልብ ውስጥ የምታስበውን አይነት ግንብ ለመገንባት ለማንኛውም እንቅስቃሴዎች ትኩረት በመስጠት ያለፍክበትንም ተሞክሮ እንደ ህይወት ልምድ በመቁጠር ሊያደናቅፉ የሚችሉ መሰናክሎችን በጥንቃቄ ማለፍ ይጠበቅብሃል። ለራስህ ታማኝ ሁን። ህይወትን እንደ አመጣጧ ተቀብዬ ማስተናገድ አለብኝ ብለህ ከጠበክ የሚገዛበትንና የሚሸጥበትን ዋጋ መለየት እንደተሳነው ነጋዴ ሆንክ ማለት ነው። ይህ ነጋዴ አንድ ዕቃ ዋጋው ረከስ ስላለ ይገዛዋል እንጂ ማን እንደሚጠቀምበትና ለምን እንደሚጠቀምበት ያልተረዳ ነጋዴ ነው። ስለዚህ ዕለታዊ እንቅስቃሴዎችህን በመወሰን በየጊዜው ምን ያህል ተግባራዊ እንዳደረግካቸው አስብ። ዕለታዊ እንቅስቃሴዎች ወደፊት ለመገንባት ላሰብከው ግዙፍ ህንፃ እንደ ሸክላ ያገለግሉሃል። ከእቅድህ መካከል ሊሰምሩ ያልቻሉትን የሸክላ ጡቦች ማስወገድና ለእቅድህ ስኬት የሚበጁትን ብቻ ተንከባክበህ በማኖር ጥቅም ላይ አውላቸው። ይህን ስታደርግ ዓላማ በልቦና ውስጥ የተሳለውን ግዙፍ ህንፃ ለመገንባት በመሆኑ ተግባራዊ ልታደርግ እስከሚቻል ከፍታ ድረስ መጠጋት ይኖርብሃል። አንተ ራስህን ምን ያህል መጥቀም እንደምትችል ማሰብና ያለ ዓላማ የምትንቀሳቀስ ህይወት እንዳትኖርህ ያሻሃል። ምክንያቱም እግዚአብሔር ፍጥረቶቹን ሁሉ ሊፈጥር የቻለው ያለምንም ዓላማ አልነበረም። እግዚአብሔር ባቀደው ታላቅ እቅድ ውስጥ እያንዳንዱ የሰው ልጅ አስተዋጽኦ ማድረግ አለበት። ኮሎምበስ ለምን ተጓዘ? ታዋቂው ተጓዥ ኮሎምበስ ዓለምን ያሰሰበትን ጉዞ በጀመረ በ69ኛው ቀን እኩለ ሌሊት ገደማ ከወደ ምዕራብ አቅጣጫ የእሳት ወጋገን ተመለከተ። የተመለከተው ወጋገንም በአቅራቢያው ሰዎች እንደሚኖሩ አመላካች ነው። ጉዞው ስኬታማ ሆነ። ኮሎምበስ ከአዲስ አህጉር በአሰሳው ደረሰ። ስኬታማነቱ አስደሳች ነው። በተለይም ለበርካታ ቀናት ባዝነን ውጤት አልባ ለሆንን ሰዎች ተስፋ ሰጪ ነው። ስኬታችንን ሊያደናቅፉ የሚችሉ ተራራ የሚያህሉ መሰናክሎች ይፈጠሩብናል። ሁሉም ነገር አስቸጋሪ ሊመስለን ይችላል። ነገር ግን በሚደርስብን ፈተና ካልተዳከምንና ቶሎ እጅ ካልሰጠን በስተመጨረሻ የተስፋ ወጋገን ይታየናል። ኮሎምበስ መርከበኛው ጉዞውን ቢያዘገይበትም ተስፋ አልቆረጠም። ተስፋውን እውን ለማድረግ ብዙ መንገላታት ቢገጥመውም ከጉዞው አልተገታም። እቅዱን ተስፋ ሳይቆርጥ በጥንቃቄ ወደ ተግባር በመለወጥ በስተመጨረሻ የድል ባለቤት ሊሆን ቻለ። ህልሙም የማይጨበጥ አልነበረም። ፍላጎቱን ያውቅ ነበር። ፍላጎቱ የሚሳካበትን መንገድ በማወቁም ጉዞው ውጤታማ ሆነ። ይህም የሁሉም ስኬቶች ሚስጥር ነው። ፍላጎትን መረዳት፣ የምትፈልገውን ነገር የምታገኝበትን መንገድ መቀየስ፣ ከዚያም ስኬታማ እስክትሆን ድረስ ደጋግመህ መጣር ይገባሃል። ለስኬት የምታደርገው ዝግጁነትና በትጋት መጣርህ ዋጋ አላቸው። ሄለን ኬለር እንዲህ ብላ ነበር፣ የምንፈልገውን ነገር ለማግኘት ማንኛውንም መስዋዕትነት መክፈልና በትዕግስት መጠበቅ በቂ ነው። ያለሰለሰ ጥረት በመደረጉ የክፍለ ዘመኑ ታላቅ ሐውልት እንዲታነጽ ምክንያት ሆኗል።
ትዕግስት የታከለበት ብርቱ ጥረትም የግብጽ ፒራሚድን ሲያስቆም ውሃ ብቻ በሞላበት የአትላንቲክ ውቅያኖስ አካባቢ የባቡር መስመር እንዲዘረጋ አስችሏል። በኤቨረስት ተራራ አናት ላይም ብዙ መስዋዕትነት ከተከፈለ በኋላ መንገድ እንዲሰራ ሆኗል። ነገር ግን ብርቱ ጥረት በትክክለኛና በቂ እቅድ ላይ ካልተመሰረተ ውጤቱ የከፋ ይሆናል። ብዙዎቻችን ይህን በመዘንጋት ባለማወቅ ስንባዝን እንታያለን። ኮሎምበስ ጉዞውን ሲያቅድ በእንዝላልነት ቢሆን ኖሮ ወይም ለሚገጥሙት መሰናክሎች ማምለጫ ዘዴ ባያበጅ፣ የመርከቡ ቀዛፊዎች ለሚገጥማቸው ችግርም መፍትሄ ባይዘይድ ኖሮ የምናደንቀው ኮሎምበስ ስኬታማ ሳይሆን ጉዞው ይገታ ነበር። የጉዞ ባልደረቦቹ በፍርሃት ሲንቀጠቀጡ እንኳ የጉዞው መሪ ኮሎምበስ እያንዳንዱን እንቅስቃሴ ስለተረዳ ፍርሃት አልፈጠረበትም ነበር። ኮሎምበስና የጉዞ ባልደረቦቹ መድረስ የሚገባቸው ቦታ መኖሩን ቢገነዘቡም እንኳ እንደ ጉዞ መሪ ብርታትና ጥንካሬ አልነበራቸውም። የነደፈው እቅድና የሚደርስበት ግብ ለኮሎምበስ ወኔ ሆነው። በራስ የመተማመን መንፈሱ ሙሉ ስለነበር ብርታትን አገኘ። ስለዚህም እቅዱን የነደፈበትን መንገድ በመከተል ተግባራዊ ሲያደርግ ስኬታማ ሆነ። እኛም የኮሎምበስን ፈለግ መከተል አለብን። ስኬታማነት የእኛ እንድትሆን በተገቢው መንገድ ማቀድና ለእቅዳችን ስኬት ያላሰለሰ ጥረት ማድረግ ይገባናል። ጓደኞቼ ቪዲዮ እንዳያችሁት ነበር። ከወደዳችሁት like አድርጉ። ለወዳጅ ዘመዶቻችሁ በማጋራት ድጋፋችሁን ግለጹልኝ። ማንኛውም የተሰማችሁን ነገር comment ላይ በመጻፍ ግለጹልኝ። ጓደኞቼ እናንተ ማበረታቻ እኔን በጣም ይደግፈኛል፣ ያነቃቃኛል እና ድጋፋችሁን ከመግለጽ አትቆጠቡ። በያላችሁበት ሰላማችሁ ይብዛልኝ። በቀጣይ ባሪፍ ቪዲዮ እስከምንገናኝ መልካም ሳምንት ይሁንላችሁ። ቻው ቻው ጓደኞቼ።